መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ አንድም ቅንጣት ያህል ባይሆን ቢድዓም ሆኖ እንደው ቢሰራ ምን ያደርጋል ምን ያደርጋል ነው የሚሉት። እኛ መሰራት የለበትም፣ ሱናው መቻለቀና ቢድዓው።
የፀሐይንና የጨረቃን ውበት መረዳት የሚችል አይን ያለው ሰው ብቻ ነው። እንደዚሁም የረሱልን ሰለላሁ ዐለይሂ ወሰለም መውሊድ መረዳት የሚችል ደግሞ መሐባ ያለው ሰው ብቻ ነው።
የተወለዱበትን ቀን ነብዩ ይወዱት ነበር በጣም። في الثاني عشر من شهر ربيع الأول። የተወለዱበትን ቀን ነብዩ ይወዱት ነበር በጣም። في الثاني عشر من شهر ربيع الأول ዘጠነኛው ቀን ነው የሚሉ አሉ። ረቢዕ ላይ እንደ መረጃ አሶሁ እሱ ነው የመጀመሪያው ቅል ስላለ ማለት የመጀመሪያ ስለሆነ፣ ወላኪን አሽሃሩ በአጠቃላይ አብዛኛው ተስማሙበት 80% ግን ረቢዑል አወል 12 የሚለው ነው።
12ኛው ኢብኑ ሂሻምም ይሄንን ነው የሚሉት።
ይሄንን ነው የሚሉት። አዎ ذاك يوم ولدت فيه አሉ። አንድ ቀን ተጠይቀው سئل عن صوم يوم الاثنين ለምንድን ነው ሰኞ የምትጾሙት ሲሏቸው እንዴት አሉ። ذاك يوم ولدت فيه ويوم بعثت የተወለድኩበት ቀን አይደል እንዴ አሉ። የተላኩበትም ቀን ነው አሉ። أنزل علي فيه ሀ ብሎ ቁርአን በእኔ የወረደበት ቀን አይደለም እንዴ? ረመዳን 21 ሰኞ ቀን በሳምንት በሳምንት ይጾሙት ነበረ እና ሰኞ ተወለዱ፣ ሰኞ ተላኩ።
ሰኞ ተላኩ።
ሰኞ ወረደ። እንደገና በ40 ዓመት ማለት ነው። በተወለዱ በ40 ዓመት ሰኞ ቀን ተመካ ወጡ ለዲናቸው ብለው ሰኞ ቀን መዲና ገቡ።
ሰኞ በጣም ሲራላ
ብዙ ሰኞ አለ። ሰኞ ቀኑ መጨረሻ ወደ አኺራ ሄዱ።
ወደ አኺራ
ብዙ ሰኞዎች አሉ። ጊዜ ስላጠረን እንጂ 7 8 የሚሆኑ ሰኞ ገጠመኞች ነበሯቸው።
የፀሐይንና የጨረቃን ውበት መረዳት የሚችል አይን ያለው ሰው ብቻ ነው። እንደዚሁም የረሱልን ሰለላሁ ዐለይሂ ወሰለም መውሊድ መረዳት የሚችል ደግሞ መሐባ ያለው ሰው ብቻ ነው። የፀሐይን ውበት አይን ለሌለው ሰው ብትነግረው እንደማይረዳ ሁሉ የመውሊድን ጥቅምም መሐባ ለሌለው ሰው ብትነግረው ምንም አይገባው።
ነገር ግን አንተ እንዳልከው አይደለም። ውዴታቸውን በፉከራ ሳይሆን፣ ውዴታቸውን ሌሎችን ሰዎች በማጥላላት ሳይሆን፣ ለረሱል ዓለይሂ ሰላቱ ወሰላም ያላቸውን ውዴታ በተግባር የገለጹ ሰሓቦች ይህንን ምሳሌ የማይሆንን ነገር ምሳሌ አድርገህ ያቀረብከውን ነገር የውዴታ መገለጫ አላደረጉትም። ምክንያቱም አንድን አካል የወደደ ሰው ለዛ አካል ታዛዥ ሆኖ ነው የሚገኘው። ከማ ቃለ ሻዒር تعصي الإله وأنت تزعم حبه هذا في القياس شنيع إن كان حبك صادقا لأطعته إن المحب لمن يحب مطيع። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር በመስራት ታምጻላችሁ። በዲናቸው ላይ አዳዲስ ነገር እንዳይገኝ በየጁምዓ ኹጥባቸው ላይ ደጋግሞ በመናገር አስጠነቀቁ። وإياكم ومحدثات الأمور وكل محدثة بدعة وكل بدعة ضلالة እያሉ በየጁምዓ ኹጥባቸው ላይ ደጋግሞ ተናገሩ። ይህንን ከመደጋገማቸው ጋር ከዕለታት አንድ ቀን ወይም ከጁምዓ ኹጥባቸው በአንድ ጁምዓ ኹጥባቸው ላይ እንኳን ነገር ግን ከቢድዓ ውስጥ ጥሩና መጥፎ አለ ብለው ተናግረው አያውቁም። ታዲያ ነቢዩን ሰለላሁ ዐለይሂ ወሰለም በተናገሩት ነገር ላይ የተከተላቸው ማን ነው? የውዴታ መገለጫ ያልሆነን ነገር የውዴታ መገለጫ የውዴታ ሚዛን አድርጋችሁ አቅርባችሁ እናንተ የፈጠራችሁትን ቢድዓ ያልሰራን ሰው ሙሐባ የለውም እያላችሁ ትናገራላችሁ። ሱብሃነላህ። እንደዚህ አይነት ንግግሮች በመሰረቱ ስሜታዊነት ያወራቸው ሰዎችና ይህ ስሜታዊነታቸው የሚናገሩትን ነገር እንዳያውቁ ያደረጋቸው ሰዎች የሚናገሩት ነገር ነው። ያው እንደሚታወቀው በአንድ ነገር ላይ እውቀት ሲያጥር፣ በዛ ነገር ላይ ማስረጃ ሲታጣ ያለው አማራጭ ያንን ነገር በጩኸት መሸፈን ወይም ደግሞ ያንን ተቃራኒ አካል ማጥላላት ነው የሚሆነው። ይሄ አሁንም ማስረጃ ሊሆን አይችልም። አላህ እኮ እነዛን የመካ ሙሽሪኮችን ሲያወግዛቸው ከተወገዙበት ነገር ውስጥ በዚህ በዲን ላይ አዳዲስ ነገርን ማስገኘታቸው ነው። አላህ ምን ይላል? أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለእነሱ የሚያጋሯቸው አካላቶች አሉ በዚህ በዲን ላይ አዳዲስ ነገራትን የሚደነግጉላቸው ብሎ አላህ።
የመካ ሙሽሪኮችን አዳዲስ ነገር በማስገኘታቸው ወቅሷቸዋል። ዛሬ በእነሱ ተመሳሳይ ሁኔታ አዲስን በዓል ደንግገው ይህንን ያልተቀበለ አካል እንዲሁም የነቢዩ ሙሐባ የለውም። ይሄ ንግግር እውነት የሚያስደነግጠን ሊያስፈራንም የሚችለው ከሻሪዑ ከአላህና መልእክተኛው የወጣ ንግግር ቢሆን ነበር። ነገር ግን እንደዚህ አይነት ንግግሮች የሚወጡት ከነማን ነው? ከአላህና መልእክተኛ ውጭ ሸሪዓ እንደነግጋለን ብለው ከሸሪዓ ጋር እየተጋጩ ካሉ ሰዎች ነው። በተለይም ደግሞ እንደዚህ አይነት ልጆችና መሰል ስሜታዊ የሆኑ አካሎች ከዚህም በላይ ንግግሮች ይናገራሉ። አሁንም ቢሆን ረጋ እንበልና ማስረጃ እንፈልግ። ማስረጃ ያጣንለትን ነገር ስሜታችን ጋር ስለገጠመ ብቻ ልንሰራ አይገባም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይቅርታ አድርጉልኝ፣ መውሊድ አላከብርም ማለት ምን ማለት እንደሆነ ግን ይገባችኋል? አለማክበር ማለት አንድን ነገር recognize አለማድረግ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም በተወለዱበት ቀን አልደሰትም፣ የእሳቸውን መወለድ የእሳቸውን ለኛ መላክ recognize አላደርግም፣ አላህም እሳቸውን ለኛ ስለሰጠን አላመሰግንም ማለት ነው።
Okay፣ እንደው ሙብተዲዖች መውሊድን ሐላል ለማድረግ የሚያደርጉትን ጥረት ስመለከት በጣም ነው የሚገርመኝ። እንደው ይህንን ጥረታቸውን አላህን ለማወቅ ጥረት ቢያደርጉ የት በደረሱ ብዬ አሰብኩኝ። አላህ ሂዳያ ይስጣቸው። እንደው ምንም ብታሽሞነሙኑት፣ ምንም ብታረጉት ቢድዓ ቢድዓ፣ okay፣ ፈጠራ ፈጠራ። አላህ ሂዳያ ይስጣቸው። ምን አለ ይሄ ወገናችን ደግሞ መውሊድ አላከብርም ማለት ነቢዩ መሐመድ የተወለዱበትን ቀን አልደሰትም ምና no ምን ለማለት ፈልገን እንደሆነ ይታወቃል። በአጭሩ አመት በዓል አላከብርም ስንል አመት በዓል አድርጌ አልይዘውም፣ ዒድ አድርጌ አልይዘውም ነው። ሶስተኛ ዒድ በእስልምናችን የለምና okay። እናንተ ግን ሶስተኛ ዒድ አድርጋችሁ እየተደሰታችሁበት ነው። ዒድ ብሎ ማለት የቃሉ ትርጉም በራሱ በየዓመቱ የሚመላለስ ማለት ነው። Okay። ስለዚህ በየዓመቱ ቀኑን እየጠበክ በሬ እያረድክ ግመል እያረድክ ትዘላለህ፣ ትጨፍራለህ፣ ጫትን ትቅማለህ፣ ታከብራለህ፣ ትደሰታለህ። ዒድ አድርገህ ይዘኸዋል። ይሄ ደግሞ ምንድነው? ሰቢያዊ አይደለም፣ ኢስላማዊ አይደለም፣ የሰዎች ፈጠራ ነው። እኮ ዒባዳ ነው እንዳንለው አላህ አላዘዘ። ዒባዳ ማለት ጧዓ ወቲባዕ ነው። አላህ ያዘዘውን ነገር እሺ ብሎ መከተል ማለት ነው። እሺ ምን እንበለው? ቆይ ሌላ ስም እኮ የለውም። ሰዎች የፈጠሩት ቢድዓተል ሐሰና ይላሉ፣ ጭራሽ የሌለ ነገር ማለት ነው። ስለዚህ አናከብርም ስንል ከዚህ አንጻር ነው እንጂ ቀኑን እያስታወስን አላህን አናመሰግንም ማለት አይደለም። አንተ ግን አጣመምከው። እንዲህ በጣም እኮ የሚገርምኝ ወላሂ። እኛ የነቢዩ መሐመድ የተወለዱበትን ቀን በሱናው እንጾማለን። ሰኞና ሐሙስን እንጾማለን፣ አላህ ባገራለን ያክል ማለት ነው። እሳቸው የተወለዱበትን ቀን ጾመዋል። ዛከ የውመ ውሊድቱ ብለው ገልጸዋል፣ ሰኞን ቀን ማለት ነው። ስለዚህ ሱናውን ይዘን እኛም እንጾማለን ነው okay እንጂ አናከብርም፣ ዒድ አናረግም። አሁንም አላህን ፍሩ ነው። ሰው የፈጠረውን ነገር ይዛችሁ መታችሁ ኢስላማዊ ነው አትበሉ። አላህን ፍሩ። በቃ እኛ እኮ አክብሩ፣ ግን ኢስላማዊ ነው አትበሉ። Okay እንደው በዱላ ካልሆነ ብለዋል ሼክ ሰይድ ሙፈሲሩ። እና እባካችሁ ተመለሱ። ባረካ።